ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ቦታ ሀገር ሰላምና ጤና እንመኝላችኋለን። በዛሬ አጭር ቆይታችን እጅግ በጣም ጠቃሚ ሀሳብ ይዤላችሁ መጥቻለሁ። በማቀርብላችሁ ሀሳብ ላይ የራሳችሁን ሀሳብ ጨምሩበትና የበለጠ ውይይታችንን ምክክራችንን አሪፍ ታደርጉታላችሁ ብዬ አስባለሁ። አዲስ የገባችሁ subscribe፣ ሌሎች እህት ወንድሞቻችን ደግሞ share፣ like አድርጉት ቪዲዮ ይጠቅማል ብላችሁ ካሰባችሁ። ወደ ሀሳቡ ስናልፍ እንግዲህ 8 ነገሮች ወይም ደግሞ በጣም አስፈላጊ ለሴት ልጅ የሚባለውን ነገር ነግራችኋለሁ። እነዚህ ነገሮች እንግዲህ በዚህ ምድር ላይ በህይወት በምንኖርበት ጊዜ ውድድር የማይቀር ነውና አንዲት ሴት ከሌላ ሴት ተወዳድራ የምታሸንፈው በተለይም በትዳር፣ በስኬት፣ በማንኛውም የህይወት ዓላማ ላይ አንዷ ሴት ከሌላዋ እጅግ በጣም የምታሸንፍበትን ነገር ሚስጥሮች ነግራችኋለሁ። ለማሸነፍ ዝም ብሎ አይደለም፣ ብዙ ብልሃትና ጥበብ ያስፈልጋል። እንግዲህ ወደ ሀሳቡ ስናልፍ ስለ አሸናፊ ሴት ስናወራ አሸናፊ ሴት ስላችሁ ሴቷ ከወንድ ጋር ሳይሆን የምትወዳደረው ከሌላ ሴት ጋር ተወዳድራ አሸናፊ የምትሆን ሴት ብዙ ባህሪዎች አሏት። እንደ መግቢያ ያህል አንዳንድ ሀሳቦች ልንገራችሁ። የመጀመሪያው አሸናፊ ሴት የምትባለው ትርጉሙ ፈጣሪ በፈቀደላት መንገድ የምትሄድ ማለት ነው። ወይም ደግሞ ፈጣሪ በጠራት መንገድ የምትሄድ ልክ እንደየ ሃይማኖታችን ማለት ነው። በዓላማዋ መንገድ ለመሄድ ደግሞ የምትመርጥ፣ ማንም ሰው የራሱ ዓላማ አለው። ለምሳሌ አንድ እህታችን ወደ ውጭ ሀገር ስትሰደድ ወይም ስትሄድ የራሷ ዓላማ አላት። እዛ የሄደችበት ምናልባት የእናትና የአባቶቿን ሕይወት ለመቀየር፣ ነገ ያላትን የትዳር ሁኔታ ለማቅናት፣ የተሻለ ለማድረግ፣ ራሷን ለመቀየር ወይም ደግሞ ሀገር ውስጥ በተሳካ የህይወት መንገድ ውስጥ ካልነበረች ወደዛ ልትሄድ ትችላለች። ስለዚህ ይሄ የራሳችሁ ዓላማ ሊሆን ይችላል። እንደየሴቶቹ የራሳችሁ ዓላማ ይለያያል። እንግዲህ ይሄ አሸናፊነት የምንለው በአንድ የሚመጣ በአንድ ሌሊት የሚሆን ሳይሆን ሂደታዊ መሆኑን ወይም ደግሞ የሚቀጥል መሆኑን የምትረዳና በዛ መንገድ የምትጓዝና እዛም መጨረሻ ዓላማዋ ላይ ለመድረስ ጥረት የምታደርግ መሆኑን እንደ መግቢያ ነግራችኋለሁ። እንግዲህ 8 ባህሪዎቿ ምንድን ናቸው ለሚለው የመጀመሪያው ልንገራችሁ። የመጀመሪያው ደግና ደርባባ የሆነች ሴት አሸናፊ ነች ተብሎ ይታሰባል። ብዙ expert ኦች እንደሚነግሩን even ለማይወዷት ለሚጠሏት ሰዎች እንኳን ደግና ደርባባ የሆነች፣ መጥፎ ለሆኑባት ፈገግታ ያላት፣ መጥፎ የሆኑባት ፈገግታ ያላት፣ መጥፎ የመመለስ ወይም ደግሞ ለሰደቧት መስደብ ልትችል ትችላለች። አሽሙር ለሚናገሯት ማሾመር ትችላለች። ነገር ግን ያንን የማታረግ፣ በፊቷ ላይ ፈገግታ የምታሳይ፣ ሌሎች ምን ሊሰማቸው እንደሚችል የምትረዳ፣ በተቃራኒው ያሉ ሰዎች ስሜታቸው ምን ሊሆን እንደሚችል በእነሱ ጫማ ውስጥ ራሷን አድርጋ የእነሱን ስሜት የምትጋራና የምትረዳ ሴት፣ ላገኘቻቸው ወይም ደግሞ በሄደችበት ሁላ ደግነቷና ጥሩነቷ የሚታወቅ ማለት ነው። ሁለተኛ ባህሪዋ ደግሞ የምትመረቅ፣ ሰዎች የሚመርቋት ማለት ነው። ብዙዎቻችን ምርቃትን እንደ ቀላል ነገር ልናይ እንችላለን። ነገር ግን እቺ ሴት የምትመረቅ ስትባል መቀበል ሳይሆን መስጠት የምትፈልግ፣ ከሰዎች በራስ ወዳድነት ነገሮችን ማግበስበስ ሳይሆን መስጠት የምትፈልግ፣ ለመታወቅ ወይም ታዋቂ ለመሆን ሳይሆን ወይም ደግሞ ለምስጋና ወይም ምስጋና ለማግኘት ሳይሆን ፈጣሪ ደስ ስለሚለው እነዚህን ነገሮች በማድረጓ ለሰዎች ጥሩ ነገር ታደርጋለች። ስትመረቅ ደግሞ ዝም ብሎ የሚታወቅ ነገር ለምሳሌ ገንዘብ ብቻ በመስጠት ሳይሆን በሀሳብ በተለያዩ ነገሮች ሰዎችን በመርዳት ሰዎች thank you የሚሏት፣ እግዚአብሔር ይስጥሽ የሚሏት፣ ፈጣሪ ሀሳብሽን ያሟላልሽ ብለው የሚመርቋት ሴት መሆኗን እንመለከታለን። ሶስተኛ የአሸናፊ ሴት ባህሪ አትጨነቅም፣ ሌሎች ስለሷ የሚያወሩትን ወይም ደግሞ የሚያስቡትን ነገር አይታ ማለት ነው። እና ይሄን ነገር በደንብ መመልከት ያስፈልጋል። አትጨነቅም ስላችሁ ያው ሰዎች ስለኛ ማውራታቸውን አያቆሙም። ነገር ግን እቺ ሴት ሁሌ ታተኩራለች የሚጠቅመው ነገር ላይ ወይም የሚጠቅማት ነገር ላይ ትኩረት ታደርጋለች። ግን ሰዎች ጥሩም ሰራች መጥፎም ሰራች ስለ እሷ ማውራታቸውን ስለማይተው ስለ ሰዎች ምን አወሩ ወይም ደግሞ ሰዎች ስለ እኔ ምን አሰቡ ብላ አይደለም የምትጨነቀው። ጥሩን ነገር ሰራሁት ወይስ አልሰራሁትም ብላ ነው የምታስበው። ታውቃለች ሁሉም ሰዎች እንደማይወዷት፣ በተቃራኒው ደግሞ ሁሉም ሰዎች ደግሞ እንደማይጠሏት። በዚህ ዓለም ላይ ሁሉም ሰዎች አይወዱንም፣ ሁሉም ሰዎች ደግሞ አይጠሉንም ማለት ነው። ስለዚህ ፈጣሪ ለሆነ ዓላማ እሷ ወደዚህ ምድር ስትመጣ ለሆነ ዓላማ እንደጠራት ታውቃለች። ያንንም ዓላማ ለማሳካት በምድር ላይ ታሪኳን በወርቃማው ጽሁፍ ጽፋ ለማለፍ ጥረት ታደርጋለች። መጨረሻ ላይ ዋናው ነገር ፈጣሪ ስለሷ የተናገረውን ነገር ማሟላቷን መሆኑን እንግዲህ ትረዳለች ማለት ነው። አራተኛ የምነግራችሁ ባህሪዋ ጥሩ ጓደኛ ነች። አንድ አባባል አለ፣ እንደውም ጓደኞች የህይወት የፀሐይ ብርሃን ናቸው ይባላል። ልክ እንደ ፀሐይ ብርሃን ለህይወታችን ብርሃን ይሰጣሉ ጓደኞች ይባላል። መጥፎ ጓደኞች እንዳሉ ትክክለኛ ወይም ደግሞ እውነተኛ የጓደኝነትን ትርጉም የምታውቅ ወይም ደግሞ ትክክለኛ የጓደኝነት ትርጉም በእሷ ላይ የምንመለከት፣ ለምሳሌ ታማኝነት፣ ለጓደኛዋ ታማኝ ነች። ብዙዎቻችን እንፈተናለን፣ በተለይ እህቶቻችን። ለምሳሌ ለሴት ጓደኞቻችሁ ምን ያህሎቻችሁ ናችሁ ታማኝ ሆናችሁ ከጓደኛችሁ ባል ጋር ገንዘብ ጋር በተያያዘ ታማኝ ሆናችሁ ምን ያላችሁ እውነተኛ ናችሁ ወይ? ደግነት አለ ወይ? አድማጭ ትልቅነት ደግሞ አድማጭነት ነው። ያቺ ጓደኛሽ ወይም በተቃራኒ ያሉ ሰዎች ሲነግሯችሁ ታዳምጣላችሁ ወይ? ስሜታችሁን ትረዳላችሁ ወይ? ከዚህ በተጨማሪ ጠንካራ እጅ አላችሁ ወይ ለጓደኞቻችሁ? ምን ማለት ነው? በተቸገሩ ጊዜ የምትረዱ። እዚህ ጋር መሳሳት የለብንም። ከገንዘብ ጋር አይደለም ሁሉን ነገር ማያያዝ አለብን። እርዳታ ከብዙ ነገር ጋር ይያያዛል ማለት ነው። ሀሳብ ከመስጠት፣ ከመምከር፣ መንገድ ከማሳየት ነገሮች ጋር ብዙ ያልጠቀስኳቸውን ነገሮች ያካትታል። አምስተኛ ባህሪዋ ደግሞ የፈጣሪን ቃል በህይወቷ ትተረጉማለች። የፈጣሪን ቃል እንግዲህ እንደየሃይማኖታችን በእስልምናም በክርስትናም ያለን ሰዎች ፈጣሪ የሰጠን ቃል አለ። በቁርአንም በመጽሐፍ ቅዱስም የተቀመጡ ነገሮች አሉ። እነዛን ወደ ህይወታችን እናመጣቸዋለን፣ እንተገብራቸዋለን የሚለውን ነገር እንመለከታለን። እሷ ይሄን ነገር ታደርጋለች። የፈጣሪን ቃል ከመቃወም ይልቅ ትተገብረዋለች። ፈጣሪ እንደዚህ እንደዚህ ማለት የለበትም ወይም እንደዚህ መባል የለበትም፣ ያዳላል፣ ፈጣሪ ለሁላችንም እኩል አይደለም፣ ለእኔ አላደረገልኝም፣ ለጓደኞቼ እንደዚህ ያደረገች ብላ አትቃወምም ወይም አተችም። ነገር ግን እሱ የሚነግራትን ነገር አምና ትተገብራለች። ስድስተኛ ዓለምን በምስጋና አይን ታያለች። ይህን በደንብ ነው መመልከት ያለብን። ስታመሰግኚ ወይም ደግሞ ስታመሰግን ነገሮች ይቀየራሉ። ባይቀየሩ እንኳን ነገሮችን የምትመለከችበት ነገር ይሻሻላል ወይም ይቀየራል። ለመጥፎም ለጥሩም ነገር ተመስገን ነው የምትለው። በህይወቷ ጥሩም ነገር ከመጣ ተመስገን፣ መጥፎ ነገርም ካጋጠማት ተመስገን፣ ለመልካም ነገር ነው ፈጣሪ ይሄን ነገር በእኔ ህይወት ያደረገው ትላለች። ከአስቸጋሪ ጊዜ ትምህርት ትወስዳለች። ካጋጠሟት መጥፎ ነገሮች ከህይወቷ ትምህርት ነው የምትወስደው እንጂ እኔ መጥፎ ነኝ፣ እኔ አይገባኝም፣ እኔ እውቀት ስለሌለኝ ነው፣ እኔ ቆንጆ ስላልሆንኩ ነው እንደዚህ አይነት ነገሮች ያጋጠሙኝ ብላ አታማርርም። በተቃራኒ ግን እኔ ጥሩ ሰው ስለሆንኩኝ ፈጣሪ ስለሚወደኝ ነው እንደዚህ አይነት ነገሮች በህይወቴ የመጡ ብላ ትናገራለች ማለት ነው። ሰባተኛ ባህሪያው ደግሞ የዓላማ ሴት ነች። የዓላማ ሴት ማለት ዓላማ የሰው ልጅ ሊኖረው ይገባል። ወዴት እንደምትሄድ ምን እንደምትፈልግ ነገ በትክክል ታውቀዋለች ማለት ነው። ትልቁን ስዕል ታያለች። ነገ በህይወቷ ምን አይነት ነገር እንደሚከሰት ምን አይነት ነገር እንደምትፈልግ ትመለከታለች። ዛሬ ላይ የፈለገ መጥፎ ነገር ቢያጋጥሟት እንኳን የነገውን ነገር በመመልከት ዛሬ ላይ በትዕግስት፣ በብቃት፣ በጸሎት፣ በጥሩ ነገሮች እነዛን ነገሮች ለማለፍ ጥረት ታደርጋለች ማለት ነው። ዝም ብሎ አይደለም ኑሮዋ ወይም ደግሞ ዝም ብላ አይደለም በዚህ ምድር ላይ የምትኖረው ማለት ነው። ብዙዎቻችን ለመኖር ስንል ምናልባት ለመብላት ስንል እንኖራለን፣ ለመደሰት ስንል እንኖራለን። ነገር ግን ትክክለኛው calculation ለመኖር ስንል ልንመገብ እንችላለን። ለመኖር ስንል ብዙ ጥሩ ነገሮች ልናደርግ እንችላለን። ስለ መኖር ዝም ብሎ አይደለም፣ እሷ የተፈተነ በደንብ የተለየ ህይወት አላት ማለት ነው። ምንም ከዓላማዋ እንዲያሰናክላት አትፈልግም። ፍቅር ውስጥ ብትሆን አንድ ወንድ ልጅ ነይ ተመለሺ ወደ ሀገርሽ ቢላት ዓላማዋን ከማሳካት ወደ ኋላ አትልም፣ እሺ አትልም ማለት ነው። ዓላማዋን ለማስፈጸም እስከ መጨረሻው መስዋዕትነት ትከፍላለች። ብትወድቅም ወድቃም መቅረቷን አትመለከትም። ተነስታ እንደገና ትሞክራለች ማለት ነው። የመጨረሻው ባህሪዋቿ ደግሞ ስምንተኛ ሌሎች ሴቶችን ትደግፋለች። ይሄ በደንብ መመልከት አለብን፣ ከቅናት ጋር ስለሚያያዝ በሌሎች ሴቶች ስኬት አትቀናም። ነገር ግን ሌሎች ሴቶች እንዲሳካላቸው ታበረታታለች፣ ትደግፋለች። ለእሷ ሊሳካላትም ላይሳካላትም ይችላል። ነገር ግን እንደሚሳካላት ታውቃለች። እስኪሳካላት ድረስ ትዕግስት ታደርጋለች። ነገር ግን ሌሎችን ትደግፋለች ማለት ነው። ለተቸገሩ፣ ለተጨነቁ፣ ለተበሳጩ፣ ተስፋ ለቆረጡ ደግሞ መንገድ ትፈልጋለች እነሱን ለመርዳት፣ እነሱ ከእንደዚህ አይነት ስሜት ውስጥ እንዲወጡ ጥረት ታደርጋለች ማለት ነው። እንግዲህ ይሄ የአሸናፊ ሴት ባህሪ ነው። እንዴት ማሸነፍ አለብን ለሚሉት ደግሞ እነዚህ ነገሮች እንግዲህ በመተግበር በህይወታችሁ ልትወስዱ ትችላላችሁ። ከዚህ በተጨማሪ እንግዲህ በመንፈሳዊ ደግሞ በህይወታችሁ በመጠንከር በህይወታችሁ ፈጣሪ ባሳያችሁ መንገድ በመሄድ ስኬታማ እንድትሆኑ እንግዲህ የወንድምነት ሀሳብ አቀርብላችኋለሁ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.